ነው እንደዚህ የሚያጣድፍ አቢቲ? ምን ሆነሃል አቢቲ? ምን ሆነሃል? ደህና አይደለም እንዴ?
ረዱ፣ አቤል አደጋ ደርሶበታል።
ምን ምንድን ነው የምታወራው?
አብይ የሚባል ጓደኛው በጩቤ ወግቶት ሆስፒታል ተኝቷል። በቃ ተረጋጊ። ዋናው እሱ መትረፉ ነው። የተኛበት ሆስፒታልም ስላወቅኩት ይልቅ ሄደን እንጠይቀው።
ዛሬ በምን ትዝ አልንህና መጣ ዝናቡ?
መቼም ይሄን ስትጠይቂኝ ሳይገባሽ ቀርቶ አይደለም።
የገባኝን ደግሜ አልጠይቅም።
ይሁንልሽ እንግዲህ። ለማንኛውም የመጣሁት በረድኤት ላይ በያዝኩት አቋሜ ምክንያት እንዳትቀየሚ ላሳስብሽ ነው።
ቀድሞ ነገር አንተ ጋር እንድትመጣ አልፈለኩም ነበረ።
ሰው ማሳጣት ምን ጊዜም ልማድሽ ነው። ምን ነው ከዚህ ቀደም ወርቅ ቤት ስትሰራ እኔ አልነበርኩም ዋስ የሆንኳት?
ለያኔው እናመሰግናለን። ግን እንደው ለወንድም ልጅ ዋስ መሆንን እንደ ውለታ ቆጥረኸው ነው? የታደለ ቤተሰብ እኮ ከዚህ በላይ ይረዳዳል።
እንዴት እንዴት ነው የምትናገሪው ተዋበች?
እንዴትም ልናገር፣ ሀቁን ነው ያስቀመጥኩልህ። አሁንም ቢሆን የወንድምህ ልጅ ማለት ያንተ ልጅ ናት። እንጀራ ፈልጋ ዋሱ ነኝ አለችህ እንጂ ስራውን ስራልኝ አላለችህም።
ስለዚህ ቂም ተያዘብኛ። ግድ የለም ይሁን፣ አለመተዋወቅ ነው።
በሚገባ ተዋውቀናል እንጂ ዝናቡ፣ ቢያንስ የሞት ልጆች ናቸው በማለት ዞር ብለህ አይታቸዋል እንዴ?
የደረሱ ልጆች ናቸው። እነሱን የማየት ግዴታ የለብኝም።
እናታቸው ትኑርላቸው። ትሰማኛለህ? የቱንም ያህል እድሜያቸው ቢደርስ ልጆቼ አሁንም ለኔ ልጆች ናቸው። ለነገሩ አንተ ምን አጠፋህ? ለዚህ ችግር የዳረጋቸው?
ሙት አይወቀስም። ምንም ይሁን ምን ወንድሜ ለልጆቹ ጥሩ አባት ነበር።
ክፉ አታናግረኝ ዝናቡ። እኔና ልጆቼ ለዚህ ኑሮ የበቃንበትን ሚስጥር ከአንተ ከቀባሪው በላይ የሚያውቅ የለም።
ሁሉንም አውቃለሁ። ቢሆንም ግን የወንድሜን ነገር አትቀስቅሽብኝ።
አንተም ብሶቴን አትቀስቅስብኝ። ለልጄ ዋስ የመሆን ፍላጎት እንደሌለ የነገርካት ቀን በአንተ ዝምድና ተስፋዬን ቆርጫለሁ።
ምክንያቴን ማወቅ አለብሽ።
አውቄያለሁ። ግን ደግሞ ልንገርህ፣ ይህ ቀን ተቀይሮ በነበረ እንደምናወራ አትጠራጠር። ለልጆቼ ጤና ይስጣቸው እንጂ ሰው መሆናቸው አይቀርም።
ሰው እንዲሆኑ ምኞቴ ነው።
ሰው እንዲሆኑ እንኳን ትንሿን ነገር አላገዝካቸው። ስለዚህ ዘመዳቸው አይደለም።
ደህና ዋይ።
አሁን እንዴት ነህ አቤል?
በግራ ጎኔ በኩል ያለው ስፌት አልፎ አልፎ ይጠዘጥዘኛል እንጂ ደህና ነኝ።
እንቅስቃሴ ታደርጋለህ?
አዎ፣ እናንተ ከመምጣታችሁ በፊት ትንሽ ዞር ዞር ብያለሁ።
ኧረ እንኳን እግዚአብሔር አተረፈ። አይዞህ፣ በሂደት ደግሞ በደንብ ይሻላል።
እንግዲህ ተስፋ አደርጋለሁ።
አብይም ቢሆን በፖሊሶች እየተፈለገ ነው።
ግን በምን ምክንያት ነበር የተጋጫችሁት?
ሳምራዊትን እኔ ቤት ያገኘሻት ቀን እሱ ነበረ ያሳያት።
አውቃለሁ። ሁሉንም ነገር ነግራኛለች።
እሱ ግን አላሳየኋትም ብሎ ስለካደኝ በቦክስ መትቼው ነበረ። ቀን ጠብቆ ቤቴ በር ላይ ስደርስ ወጋኝ። የሚደርስልኝ ሰው አጥቼ ስልኬን የሙት ሙቴ ከኪሴ በማውጣት ደውዬልሽ ነበረ።
ምን መሆንሽ ነው ረዱ? አንቺ እሱን ማጠንከር ሲገባሽ እንደዚህ መሆን አለብሽ እንዴ?
ጸጸት አንገበገበኝ። እርዳታዬን ፈልጎ ሲደውልልኝ እንድደርስለት ይገባኝ ነበር።
አሁን የምትይው ነገር ምንም ትርጉም የለውም። አንቺ ባትደርሺለትም ፈጣሪ ሌሎች ሰዎችን ልኮለታል። በቃ በዚህ ልንደሰት አይገባም?
እሺ ትቼዋለሁ።
ይልቅ አሁን ግቢለት። ጥራት ብሎኝ ነው የወጣሁት። ሂጂለት ረዱ።
እባክህን ይቅርታ አድርግልኝ አቤል።
አልተቀየምኩሽም። ይልቁንስ አንድ ነገር ማድረግ እፈልጋለሁ።
ምንድን ነው?
አንቺና ሳምሬት ባላችሁበት ልነግራችሁ የምፈልገው ነገር አለ።
እሱ ይደርሳል አቤል። አሁን ስለ ጤንነት ብቻ አስብ።
አንድ ላይ ሳላገኛችሁ ጤና የሚመለስ አይመስለኝም። የሳምራዊት ስልክ ዝግ ነው። አግኝተሻት ታውቂያለሽ?
አላውቅም፣ ሰሞኑን ተጠፋፍተናል። ግን ደግሞ አስፈላጊ ከሆነ ሰፈሯ ሄጄ ማግኘት እችላለሁ።
ስፍራውን ታውቂዋለሽ?
አዎ፣ አንድ ጊዜ አሳይታኛለች።
እንግዲያውስ ረዱ ልለምንሽ፣ ዛሬ ይዘሻት ነይና በልቤ ውስጥ ያለውን ነገር ልንገራችሁ።
ይደርሳል አልኩህ እኮ አቤል። ለምንድን ነው እንደዚህ አብዝተህ የምትጨነቀው?
ልለምንሽ ረዱ፣ እባክሽ እሺ በይኝ።
ልታገኘን ፈቃደኛ ስለሆንክ በጣም እናመሰግናለን።
እኔም በጣም አመሰግናለሁ።
ምናልባት ስለኛ ሰምተህ ከሆነ በርካታ ፊልሞችን produce አድርገናል። ያው ራስን ማግነን እንዳይሆንብን እንጂ በተመልካች ዘንድ ተወዳጅ ከሆኑት ሀገረኛ ፊልሞች መካከል አብዛኞቹ በኦሪዮን አዘጋጅነት በእኔ ፕሮዲውሰርነት ለእይታ የበቁ ናቸው።
በጣም ደስ ይላል። ለነገሩ ጥሩ ስም እንዳላችሁ አውቃለሁ።
እናመሰግናለን። ያው ወደ ውይይታችን መግባት እንችላለን።
ጥሩ። በዚህ አጋጣሚ መጽሐፍን ሳናደንቅ አናልፍም። እውነቴን ነው፣ ከልብ ጽፈዋል።
በጣም አመሰግናለሁ።
ይህን በተመልካች የተወደደ ጽሁፍን ወደ ፊልም የመቀየር ሀሳብ አለን እና በዚህ ጉዳይ እንድናወራ ፈልገን ነው።
እና ምን ታስባለህ?
መጽሐፌን ለዚህ ትልቅ ፕሮጀክት ስለመረጣችሁት በጣም አመሰግናለሁ። እንግዲህ እኔም እንዳስብበት ጊዜ ብሰጡኝ ደስ ይለኛል።
በፕሮግራም ስለምንንቀሳቀስ ረጅም ጊዜ ባትወስድብን ጥሩ ነው።
አይ ቶሎ አሳውቃችኋለሁ።
እሺታን እንጠብቃለን። በነገራችን ላይ ፍርቱና የምትባለው ባለ ታሪክ ማግኘት እንችላለን?